ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አደራችሁልን? የዕለተ አርብ የአሁን ስፖርት ስፖርታዊ መረጃዎችን ይዘንላችሁ ነው የቀረብነው። በትናንትናው ዕለት የኮንፈረንስ ሊግ እንዲሁም ደግሞ የካራባኦ ካፕ ጨዋታዎች ተደርገው ነበር። በዚህም እንግዲህ በአስደናቂው ምሽት ቶተንሃም ሆትስፐር በሜዳውና በደጋፊዎቹ ፊት ማንቸስተር ዩናይትድን አስተናግዶ ያሸነፈበትን ውጤት ነው ትላንትና መመልከት የቻልነው። በዚህ ጨዋታ ላይ እንግዲህ የሁለቱም በረኞች ማለትም ፎስተር እና አልታይ ባይንደር እጅግ በጣም ድንቅ የሚባለውን ጊዜ ያሳለፉበት፣ ብዙ ስህተቶችን እየሰሩበትና በበረኞች ስህተት የተጠናቀቀበትን ምሽት ነው ትላንትና መመልከት የቻልነው። በዚህ ጨዋታ 4-3 በሆነ ውጤት ነው የተጠናቀቀው ይህ ጨዋታ። ቼልሲም እንግዲህ ትላንትና በሜዳውና በደጋፊዎች ፊት ሻምሮክ ሮቨርስን አስተናግዶ 5-1 በሆነ ውጤት ማሸነፍ ችሏል። በዚህ ጨዋታ ላይ የ18 ዓመቱ ማርክ ጉዩ ሀትሪክ መስራት የቻለበትን ውጤት ነው ማስመዝገብ እየቻለው። እነዚህን ውጤቶች እንግዲህ በዛሬ ፕሮግራሞቻችን በሰፊው የምንመለከት ነው የሚሆነው። የተወደዳችሁና የተከበራችሁ አድማጮቻችን፣ ከዚህም በተጨማሪ የተለያዩ መረጃዎችን ይዘንላችሁ ቀርበናል። ከምትወዷቸው እንዲሁም ደግሞ ከምታዳምጧቸው ስፖርታዊ መረጃዎቻችን መካከል እንግዲህ ኬራን ቴርኔ በአርሰናል ቤት እንደማይቆይና እንደሚሸጥ ነው እየተነገረ የሚገኝ። የተለያዩ ስፖርታዊ መረጃዎችን ከተለያዩ ክለቦች ጋር ይዘን ቀርበናል። ማንቸስተር ዩናይትድ ቤትም ገብተን እንግዲህ ስለ ማርከስ ራሽፎርድና የተለያዩ መረጃዎችን ይዘን የምንቀርብ ነው የሚሆነው። ጃራድ ብሬዝዋይትም በማንቸስተር ዩናይትድ ቤት ውስጥ አሁንም ፍላጎት እንዳለውና ይህንን ተከላካይ ማንቸስተር ዩናይትዶች ለማምጣት ፍላጎት እንዳላቸው ነው እየተገለጸ የሚገኘው። አዮኒሶች አሁንም እንግዲህ ያላቸውን ድርሻ ከፍ እያደረጉ እንደሆነ መረጃዎች እየወጡ ይገኛሉ። በማንቸስተር ዩናይትድ ቤት፣ አርሰናል ቤትም እንግዲህ ከኬራን ቴርኒ ውጪ እንግዲህ የተለያዩ መረጃዎች እየተሰሙ ይገኛሉ። በተለይም በአጥቂ ስፍራ የሚፈለጉ ተጫዋቾች እንዳሉ ይታወቃል። አሌክሳንደር አይዛክ አሁንም ድረስ እንግዲህ ከአርሰናል ጋር ስሙ እየተያዘ የሚገኝ ተጫዋች እንደሆነ ይታወቃል። ቪክተር ዮኬሬስ ግን ለአርሰናል ፍላጎት እንደሌላቸው ነው መረጃዎች እየወጡ የሚገኙት። ቼልሲ ቤትም አንዳንድ መረጃዎች እየተነገሩ ይገኛሉ። እሱንም ይዘን ቀርበናል። ሊቨርፑል ቤት እንግዲህ ትሬንት አሌክሳንደር አርኖልድ ንግግር ማድረጉ እየተነገረ ይገኛል። ሌሎችም መረጃዎች ይኖራሉ። ሊቨርፑል ቤት፣ ሪያል ማድሪድ ቤት ቪኒሺየስ ጁኒየር እንዲሁም ደግሞ ኪሊያን መባፔ ሀሳባቸውን ሰጥተዋል። ኤቨርተንም በአዲስ የክለብ አመራርና በአዲስ የክለብ ባለቤትነት ብቅ እንዳለ ነው እየተነገረ የሚገኘው። ባርሴሎና ቤቱም የተለያዩ መረጃዎች ይኖራሉ ማንቸስተር ሲቲን ጨምሮ። ከእናንተ የሚጠበቀው ሁሌ እንደምንላችሁ subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ የትላንትናውን ጨዋታ እንዴት አያችኋቸው? በተለይ ማንቸስተር ዩናይትድ ከቶተንሃም በነበረው ጨዋታ ላይ እንግዲህ የእናንተ እይታ እንዴት ነበር? እንግዲህ እስቲ ሀሳባችሁን ብትሰጡን ደስ ይለናል። በተለይም እንግዲህ የጨዋታ በበረኞች ስህተት የተሞላ እንደነበር ተመልክተናል። ይህንንም እናንተ እንዴት አያችሁት? የማንቸስተር ዩናይትድ አልሸነፍ ባይነት ስሜትንስ እንዴት ተመለከታችሁት የሚለውን እንግዲህ ልታጋሩን ትችላላችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ ትላንትና እንግዲህ ማንቸስተር ዩናይትድ ከ3-0 መመራት ተነስቶ ነው እንግዲህ 3-2 ደርሶ ከዛ በኋላ 4-2 ሲመራ ቆይቶ እንዲሁም ደግሞ 4-3 በሆነ ውጤት መጠናቀቅ እየቻለው እስከ መጨረሻው እንጥፍጣፊ ሰከንድ ድረስ ማንቸስተር ዩናይትዶች ትላንትና ሲመለከቱ ወይም ሲታገሉ ተመልክተን ነበር። ይህንን ነገር እንግዲህ ቆይቷል ከማንቸስተር ዩናይትድ ካጣነው። Fergie time የሚባለውን time እንግዲህ ብዙ ጊዜ ሲጠቀሙት አንመለከትም ነበር። ነገር ግን በአዲሱ ሩበን አሞሪም ስር ይህንን ነገር እየተመለከትን እንገኛለን። ተጫዋቾችም እጅግ በጣም የመነሳሳት ስሜት እንዳለባቸው ተመልክተናል። በእርግጥ ይህ team ብዙ ነገር እንደሚቀረው ተመልክተናል። በተከላካይ ስፍራ ጨምሮ እንግዲህ የተለያዩ ስህተቶችን በትላንትናው ዕለት ብዙ ነገሮችን መመልከት ችለናል። ነገር ግን ይህንን ነገር እንዴት አያችሁት? ሀሳብ አስተያየታችሁን comment box ላይ ልታጋሩ ትችላላችሁ። ቼልሲንም እንግዲህ በዚህ ሰዓት ላይ ያልተጠበቀው እጅግ በጣም የሚገርመው የኤንዞ ማሬስካ ቼልሲ ብዙ ለውጦችን እያደረገ ይገኛል። ትላንትና በሁለተኛው ቡድን ገብቶ ነው እንግዲህ 5-1 በሆነ ውጤት ማሸነፍ የቻለው። ስድስተኛ ማቹን ነው ትላንትና ማሸነፍ የቻለው። ቼልሲንም እንዴት አያችሁት? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ እኛ ግን ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። ቅድሚያም የውጤት ጥቆሞችን በማድረስ ነው የምንጀምረው። ትላንትና በተደረገ የካራባኦ ካፕ ውጤት እንግዲህ ማንቸስተር ዩናይትድ በቶተንሃም ስቴዲየም ድረስ ሄዶ 4-3 የተሸነፈበትን ውጤት ተመልክተናል። ይህ ጨዋታ የሩብ ፍጻሜ ጨዋታ ነበር የካራባኦ ካፕ። በዚህም እንግዲህ በቶተንሃም ሆትስፐር ስቴዲየም የተደረገውን ጨዋታ ቶተንሃም 4-3 በሆነ ውጤት ማሸነፍ ችሏል። ትላንትና ገና በ15ኛው ደቂቃ ላይ ነበር ዶሚኒክ ሶላንኬ የአልታይ ባይንደርን ስህተት ተጠቅሞ እንግዲህ ማስቆጠር የቻለው። ትላንትና ማንቸስተር ዩናይትዶች ዳግም እንግዲህ የተለያዩ ለውጦችን አድርገው ተመልክተን ነበር። በረኛን ጨምሮ የተለያዩ ቦታዎች ላይ ለውጦች አድርገው ነበር ይዘው መግባት የጀመሩት። አልታይ ባይንደር በበረኝነት ቦታ ላይ እንግዲህ አንድሬ ኦናናን ተክቶ መግባት ችሎ ነበር። ቪክተር ሊንድሎፍ ደግሞ ማቲያስ ደሊትን ተክቶ እንደገባ ተመልክተናል። ክሪስቲያን ኤሪክሰንም እንግዲህ ወደ አሰላለፍ መምጣት የቻለ ተጫዋች መሆኑን ነው ትላንትና መመልከት የቻለው። አንቶኒም እንግዲህ ትላንትና የተሰለፈ ሌላኛው ተጫዋች መሆኑን ተመልክተን ነበር። የተለያዩ ለውጦች ነበሩ። ማንቸስተር ዩናይትዶች የመጀመሪያው ጨዋታ ላይ እንግዲህ ጥሩ pressing ሲጠቀሙ እንደነበር ተመልክተናል። ነገር ግን በዚህኛዋ ስህተት ምክንያት እንግዲህ በ15ኛው ደቂቃ ላይ ዶሚኒክ ሶላንኬ ማስቆጠር ቻለ። ከዛ በኋላ first half በዚሁ ውጤት ነበር መጠናቀቅ እየቻለው። ማንቸስተር ዩናይትዶች የተለያዩ እድሎችን ለመፍጠር ሞክረው ነበር። በተለይም በዲያጎ ዳሎ ቦታ የሚገኙ ኳሶችን እንግዲህ through pass ወይም ደግሞ 16 ከ53 የሚጥልባቸው አጋጣሚዎች ነበሩ። ነገር ግን ክሪስቲያን ኤሪክሰን ሁለቱንም ኳሶች እንግዲህ deflect ተደርጎበት ነበር። ሁለት ኳሶችን ሞክሮ ከዚህ ውጪ ሌላ ብዙ የተሞከረበትን ኳስ መመልከት አልቻለም በማንቸስተር ዩናይትድ በኩል። ከዛ በኋላ second half ኡን እንግዲህ በተለያዩ ተጫዋቾች ለውጦ መግባት ችሎ ነበር ማንቸስተር ዩናይትድ። ገና በ45ኛው ደቂቃ ላይ ቪክተር ሊንድሎፍ በጉዳት ምክንያት መቀየሩን ተከትሎ ጆኒ ኤቫንስ መግባት ቻለ። ከዛ በኋላ በ55ኛው ደቂቃ ላይ ነው አማድ ዲያሎና ኮቢ ማይኖን ማስገባት የቻለው አንቶኒንና ክሪስቲያን ኤሪክሰንን በማስወጣት። ነገር ግን ማንቸስተር ዩናይትዶች ገና እንደገቡ በሁለተኛው አጋማሽ ነው እንግዲህ በ46ኛው ደቂቃ ላይ ኩሉሴቭስኪ ሁለተኛውን ጎል ማስቆጠር የቻለው። ማንቸስተር ዩናይትዶች በመከላከል ስህተታቸው ተጠቅሞ እንግዲህ ኩሉሴቭስኪ ሁለተኛውን ጎል ማስቆጠር ቻለ። ከዛ በኋላ በ counter attack የተገኘችውን ኳስ ዶሚኒክ ሶላንኬ በ54ኛው ደቂቃ ላይ በማስቆጠር 3-0 መምራት ቻሉ ማንቸስተር ዩናይትዶች። ነገር ግን ከዛ በኋላ ለውጦችን በማድረግ እነ አማድ ዲያሎን በማስገባት እንግዲህ ጥሩ ፕሬስ ለማድረግ ሞክሮ ነበር። ከዛ በኋላ ጆሹዋ ዚርክዚም ተቀይሮ ገብቶ እንግዲህ በ63ኛው ደቂቃ ላይ ጥሩ ፕሬስ በማድረጋቸው ምክንያት በበረኛው ስህተት ወይም በበረኛው ፎስተር ስህተት ምክንያት የተገኘቸውን ኳስ ጆሹዋ ዚርክዚ ከብሩኖ ፈርናንዴዝ የተሻገረለትን ኳስ እንግዲህ በማስቆጠር 3-1 መሆን ቻሉ። ከዛ በኋላ እንዲሁ አማድ ዲያሎ በፍጹም የማይጠበቅ pressing እንግዲህ በረኛውን አስጨንቆት በ70ኛው ደቂቃ ላይ እንግዲህ በ deflection ወይም ተንሸራቶ ነበር ይህን ኳስ ማስቆጠር የቻለው። በረኛው ፎስተር ለማውጣት ሲሞክር እንግዲህ ተንሸራቶ በፍጹም pressing የሁለተኛውን ጎል ማስቆጠር ቻለ። ከዛ እጅግ በጣም መነሳሳት ችለው ነበር ማንቸስተር ዩናይትዶች። ከዛ በኋላ የተለያዩ አጋጣሚዎችን አግኝተው ነበር። የኑሴር ማዝራዊ እጅግ በጣም የምታስቆጭም ኳስ ተመልክተን ነበር። በ78ኛው ደቂቃ ላይ የተለያዩ ሙከራዎችን ማድረግ ችሎ ነበር። ከዛ በኋላ ግን ማንቸስተር ዩናይትዶች እስከ 90ኛው plus 4 ላይ ጎል ማስቆጠር አልቻሉም። ሰን ሆንግሚን በ88ኛው ደቂቃ ላይ እንግዲህ ከኮርና ቀጥታ የመታት ኳስ እንደገና ጎል መሆን ቻለች። በዚህም 4-2 መምራት ቻሉ ቶተናም ሆትስፖሮች። ማንቸስተር ዩናይትዶች ግን ይህንንም ውጤት እንግዲህ እየተመለከቱ ተስፋ መቁረጥ አልፈለጉም። ከዛ በኋላ ብዙ ሙከራዎችን ማድረግ ችሎ ነበር። በዛም እንግዲህ አማድ ዲያሎ ከኮርና ያሻገራትን ኳስ ጆኒ ኢቫንስ በ90 plus 4 ላይ እንግዲህ ማስቆጠር ችሎ ነበር። ትላንትና የተለያዩ ስህተቶችን ተመልክተን ነበር። በማንቸስተር ዩናይትድ በኩል የመጀመሪያ የዶሚኒክ ሶላንኬ እንዲሁም ደግሞ የሶን ሆንግሚን ጎሎች እንግዲህ በበረኛው ስህተት እንደተሆነ ተመልክተን ነበር። በእርግጥ የሶን ሆንግሚን ጎል ሲቆጠር አልታይ ባይንደር እጄን ተይዤ ነበር የሚል ምክንያቶችን ለዳኛው አቅርቦ ነበር። ነገር ግን ዳኛው መስማት አልቻሉም ወይም ደግሞ መስማት ፈቃደኛ አልነበሩም። በነገራችን ላይ የካራባኦ ካፕ እስካሁን በተደረጉ ወይም ትላንትናና ዛሬ በተደረጉ ጨዋታዎች ላይ እንግዲህ VAR እንደሌለ ይታወቃል። በዚህም የተለያዩ ስህተቶችን ተመልክተን ነበር። ከትላንትና ጨዋታ ጀምሮ የአርሰናል ጨዋታ ጭምር እንዲሁም የተለያዩ ስህተቶችን ተመልክተን ነበር። ትላንትናም እንደዚህ አይነት ስህተቶችን በማንቸስተር ዩናይትድና በቶተናም ጨዋታ ላይ ተመልክተን ነበር። ይህንንም እንግዲህ ዳኛው ሊሰሙት ፈቃደኛ አልሆኑም፣ አራጋቢም አልተመለከቱትም ነበር። በዚህም አራተኛ ጎል ሆና ተመዝግባ ማለፍ ቻለች። ከዛ በኋላ እንግዲህ ሶስተኛውን ጎል ጆኒ ኢቫንስ ነው በ90 plus 4 ላይ ማስቆጠር የቻለው። ትላንትና ይህንን ስህተት ከመቆጠሩ ውጪ እንግዲህ ማንቸስተር ዩናይትዶች ሁለቱንም ጎሎች ያገኙት በበረኛ ስህተት ነው። የመጀመሪያውን የጆሹዋ ዚርክዚ እንዲሁም ደግሞ የአማድ ዲያሎ ጎሎች። በዚህ ጨዋታ ላይ ሁለቱም እንግዲህ እድለኛ አልነበሩም በበረኛ በኩል። በእርግጥ ቶተንሃም ሆትስፐሮች ጥሎ ማለፉን ማለፍ ችለው ነበር። ነገር ግን ሁለቱም በብዙ ስህተቶች የተመለከትንበትን ውጤት ነው ትናንትና መመልከት የቻለው። ማንቸስተር ዩናይትድ በአጠቃላይ 54% የጎል possession ነበረው። በተቃራኒው ደግሞ 46% ነበር ቶተንሃም ይዞ መውጣት የቻለው። ትናንትና አምስት on target ኦችን ማንቸስተር ዩናይትዶች ሲሞክሩ ስድስት on target ኦችን ቶተንሃም ሆትስፐሮች ሞክረው ነበር። በአጠቃላይ ማንቸስተር ዩናይትዶች 20 shot ኦችን ነው ማድረግ የቻሉት። ነገር ግን በተቃራኒው ቶተንሃም ሆትስፐሮች እንግዲህ 9 shot ኦችን ብቻ ነው ማድረግ የቻሉት። ትላንትና ብዙ ሙከራዎችን ማድረግ ችሎ ነበር ማንቸስተር ዩናይትዶች። Expected goal ራሱ ብንመለከት እንግዲህ 2.37 አካባቢ የሚጠጋ xG ነበራቸው። በተቃራኒው የቶተንሃሞችን ብንመለከት ወደ 0.64 የሚጠጋ ነበር። ብዙ ሙከራዎችን ማድረግ ችሎ ነበር ማንቸስተር ዩናይትዶች፣ ነገር ግን ሊሳካላቸው አልቻለም። ለትላንትና ሌላኛው የቪክተር ሊንድሎፍ መጎዳት ነው። ትላንትና ቪክተር ሊንድሎፍ እንግዲህ best 11 ውስጥ መግባቱን ተመልክተን ነበር። ነገር ግን በጉዳት ምክንያት ተቀይሮ ሲወጣ ነው ትላንትና መመልከት የቻልነው። በ44ኛው ደቂቃ ላይ ተጎድቶ እንግዲህ በጆኒ ኢቫንስ ተተክቶ መውጣቱን ተመልክተን ነበር። ትላንትና ይህ ተጫዋች ተቀይሮ ሲወጣ እጅግ በጣም ሲበሰጫጭ ነበር መመልከት የቻልነው። ይህም እንግዲህ የጨዋታ እድሎችን ማግኘት አልቻለም። ትላንትና ተቀይሮ በገባበትም እድል እንግዲህ ተቀይሮ በጉዳት ምክንያት መውጣቱ እጅግ በጣም እንዳበሳጨው ነው መመልከት የቻለው። የጨዋታዎች አንዳንድ ስታቲስቲክሶችን ለመመልከት ያህል እንግዲህ አማድ ዲያሎ ከሩበን አሞሪም መምጣት አንስቶ እንግዲህ የተለያዩ ጨዋታዎችን አድርጎ ነበር። ወደ ስምንት ጨዋታዎች አድርጓል። በዚህም እንግዲህ አራት ጎልና ስምንት assist ማድረግ ችሏል።
በ8 ጨዋታዎች 12 የጎል ተሳትፎ ማድረግ የቻለ ተጫዋች ነው። ትላንትና ሁለት assist ኦችን፣ ይቅርታ፣ አንድ assist ና አንድ ጎል ማድረግ የቻለ ተጫዋች መሆኑን እየተመለከትን እንገኛለን። በዚህ በአዲሱ አሰልጣኝ እንግዲህ እጅግ በጣም ብዙ ለውጦችን እየተመለከትንበት የምንገኘው ዋነኛው ተጫዋች መሆን ነው የቻለው። በ55ኛው ደቂቃ ላይ ነበር ተቀይሮ የገባው። ከዛ በኋላም እንግዲህ 70 shot ኦችን ማድረግ ችሏል። በዚህም በአጠቃላይ ሁሉም ተጫዋቾች ካደረጉት በላይ መሆኑን ነው መመልከት የቻለው። ሌላኛው አንድሬ ኦናናን ተክቶ የገባው እንግዲህ ቱርካዊ ግብ ጠባቂ አልታይ ባይንደር ስድስት ሙከራዎች ተደርገውበት ነበር። ትላንትና ከስድስቱ አራቱን ነው እንግዲህ የተቆጠረበት። ሩበን አሞሪም በዩናይትድ ቤት ባደረገው ሁሉም ጨዋታዎች የተለያየ አሰላለፍ ነው እየተጠቀመ የሚገኘው። በአማካይ እንግዲህ ስድስት ተጫዋቾችን እየቀየረ እየገባ ነው የሚገኘው። ይህንንም ሲጠየቅ እንግዲህ በሙከራ ላይ እንደሆንን ይታወቅልን፣ በዚህ ሰዓት ላይ ለኛ pre-season ነው፣ ይህንንም ነገር ማድረግ ግዴታዬ ነው፣ የሁሉንም ለውጦችና ሙከራዎችን ማድረግ ግዴታዬ ነው የሚል ሀሳብን መስጠቱ አይዘነጋም። ዶሚኒክ ሶላንኬ የቶተናሙ የአጥቂ ስፍራ ተጫዋች ከማንቸስተር ዩናይትድ ጋር ባደረጋቸው ያለፉት አራት ጨዋታዎች አምስት ጎሎችን ማስቆጠር ችሏል። በአሁኑ ዓመት ደግሞ ያለፉትን ሁለት ጨዋታዎች እንግዲህ ሶስት ጎሎችን ማስቆጠሩ አይዘነጋም። የመጀመሪያው ጨዋታ ላይ አንድ ጎል እንዲሁም ደግሞ ትላንትና ሁለት ጎል ማስቆጠር መቻሉን ተመልክተናል። ከጨዋታ በኋላ ጋሪ ኔቪል ሀሳቡን ሰጥቶ ነበር፣ ስለ ሩበን አሞሪም አጀማመር ማለት ነው። በአፉ የሚያወራውና ተግባሩ የሰማይና የምድር ከተራራቁበት ቴንሃግ ይልቅ ቡድንን እንደዚህ ተቀብሎ እንግዲህ የራሱን ፍልስፍና ለማስፈን እየሰራ ያለው ስራ በቅርቡ ይጠናቀቃል። በዚህም እንግዲህ ይህ አሰልጣኝ እጅግ በጣም ጥሩ ጊዜን ያሳልፋል ብዬ እጠብቃለሁ፣ ጥሩ ፍሬያማ ይሆናልም ብዬ አስባለሁ በማለት ነው መናገር የቻለው። ከዚህ በፊት ካራባኦ ካፕ እነማን አነሱ የሚለውን ስንመለከት እንግዲህ ሊቨርፑል አምና እንዳነሳ እናስታውሳለን። ማንቸስተር ዩናይትድ ደግሞ ካቻምና ነበር ማንሳት የቻለው ከ2 ዓመት በፊት፣ ማንቸስተር ሲቲ ከ3 ዓመት በፊት፣ ቼልሲ ከ9 ዓመት በፊት፣ ቶተናም ከ16 ዓመት በፊት፣ አርሰናል ደግሞ ከ31 ዓመት በፊት ነበር ይህንን ዋንጫ ማንሳት የቻሉት። በአሁኑ ሰዓት ላይ አርሰናል፣ ሊቨርፑል፣ ቶተናም እና ኒውካስል አራት ውስጥ መቀላቀላቸው የሚታወቅ ነው። ማን ዋንጫውን የሚያነሷል እንግዲህ የሚለውን አብረን የምንመለከት ይሆናል። ትላልቆቹ አርሰናል፣ ሊቨርፑል፣ ቶተናም እና ኒውካስል በግማሽ ፍጻሜ የሚገናኙ ነው የሚሆነው። ሌላኛው ትላንትና በኮንፈረንስ ሊግ በርካታ ጨዋታዎች ተደርገው ነበር። እኛ ግን ቀልባችንን የሳበው ወይም ደግሞ ትልቅ ጨዋታ ያልነው የነበረው የቼልሲና የሻምሮክ ሮቨርስ ጨዋታ ነበር። በዚህም ጨዋታ እንግዲህ ቼልሲ በስታምፎርድ ብሪጅ ነበር ይህን ጨዋታ ስድስተኛ ጨዋታውን ማድረግ የቻለው። 5-1 በሆነ ውጤት ነው ማሸነፍ የቻለው ሻምሮክ ሮቨርን። ትላንትና ማርክ ጉዩ ሶስት ጎሎችን በማስቆጠር እንግዲህ ሀትሪክ መስራት ችሏል። ትላንትና almost በ bench ነበር መግባት የቻለው ቼልሲ። በዚህም እንግዲህ 5-1 በሆነ ሰፊ ውጤት ነው ማሸነፍ የቻለው። ማርክ ጉዩ በ22ኛው ደቂቃ ላይ እንዲሁም በ34ኛው ደቂቃ ላይ ሁለት ጎሎችን ማስቆጠር ቻለ። ከዛ በኋላ ዴውበሪ ሆል በ40ኛው ደቂቃ ላይ ሶስተኛውን ጎል አስቆጠረ። እንዲሁም ደግሞ በ45 plus 3 ላይ እንግዲህ first half ሳይወጡ ማርክ ጉዩ ሀትሪክ የሚሰራበትን እንዲሁም ደግሞ ለቲሙ አራተኛ ጎሉን ነው ማስቆጠር የቻለው። ከዛ በኋላ ማርክ ኩኩሬላ በ58ኛው ደቂቃ ላይ አምስተኛዋን ጎል ነው ማስቆጠር የቻለው። ብቸኛዋን የሻምሮክ ሮቭ ጎሉን ማርከስ ፖም ነበር ማስቆጠር የቻለው። ትላንትና ማርክ ጉዩ ሀትሪክ የሰራበትን የመጀመሪያ የቼልሲ ጨዋታ ነው ትላንትና ማድረግ የቻለው። ትላንትና ክሪስቶፈር ንኩንኩ ሁለት assist ኦችን ማድረግ ችሏል። በጨዋታው አንድ ጎል ያስቆጠረው ዲውበሪ ሆል እንግዲህ በ82ኛው ደቂቃ ላይ በጉዳት ምክንያት ተቀይሮ መውጣት ችሏል። በዚህ ጨዋታ ላይ እንግዲህ best 11 ውስጥ የገባው ይህ ተጫዋች እንዲሁም ደግሞ ጎል ማስቆጠር የቻለው ይህ ተጫዋች ትላንትና ተቀይሮ መውጣት ችሏል በጉዳት ምክንያት። ቼልሲዎች ትላንትና 10 on target ኦችን ነው መሞከር የቻሉት፣ አራት off target ኦችን፣ በአጠቃላይ 20 shot ኦችን ማድረግ ችሏል። በተቃራኒው ሻምሮክ ሮቨርስ አራት on target ኦችን ብቻ ነበር መሞከር የቻሉት። በ ball possession ራሱ ስንመለከት እንግዲህ 73% ቼልሲዎች ናቸው ተቆጣጥረው መጫወት የቻሉት፣ 27 እንግዲህ በተቃራኒው ነበር ይዘው መውጣት የቻሉት። ትላንትና ቼልሲ ማሸነፉን ተከትሎ እንግዲህ በኮንፈረንስ ሊጉን ደረጃውን ማስጠበቅ ችሏል። ትላንትና የተደረጉ የጨዋታ ጥቆማዎቻችን ይህንን ይመስሉ ነበር። ቀጥታ ወደ ሌሎች ፕሮግራሞቻችን ነው የምናልፈው። ከአርሰናል መረጃዎቻችን ስንጀምር አርሰናል ከተጫዋቹ ጋር ሊለያይ ይችላል የሚሉ መረጃዎች እየወጡ ይገኛሉ። የሰሜን ለንደን ክለብ አርሰናል የውድድር ዘመኑ መጨረሻ ከተከላካዩ ኬራን ቴርኒ ጋር እንደሚለያይ ነው የተገለጸው። መድፈኞቹ ስኮትላንዳዊ የተከላካይ ስፍራ ተጫዋች በውሉ ውስጥ ያለው ለአንድ ዓመት የመቀጠል አማራጭ ላለመጠቀም መወሰናቸውን ነው ዘ አትሌቲክስ መዘገብ እየቻለው። የ27 ዓመቱ የግራ መስመር ተከላካይ ኬራን ቴርኒ በአርሰናል ያለው ውል በአመቱ መጨረሻ ክረምት ላይ ይጠናቀቃል። ተጫዋቹን ለማስፈረም የእንግሊዝ ክለቦች ፍላጎት እንዳሳዩ ነው እየተገለጸ የሚገኘው። ይህ ተጫዋች እንግዲህ በዚህ ዓመት ላይ በክረምቱ እንደሚለቅ ነው ዘ አትሌቲክስ በትላንትናው ዕለት እየዘገበ የሚገኘው። ሴልቲክ ኬራን ቴርኒን ማስፈረም ይፈልጋልም ነው እየተባለ የሚገኘው። የስኮትላንዱ ክለብ ሴልቲክ የቀድሞ አምበሉን ኬራን ቴርኒን ከሰሜን ለንደን ክለብ አርሰናል በድጋሚ ማስፈረም እንደሚፈልግ እየተገለጸ ይገኛል። ስኮትላንዳዊው የተከላካይ ስፍራ ተጫዋች ኬራን ቴርኒ በውድድር ዘመኑ መጨረሻ ከአርሰናል ጋር ያለው ውል ሲጠናቀቅ ክለቡን እንደሚለቅ ይታወቃል። የስኮትላንዱ ሻምፒዮን ሴልቲክ አሁን ላይ በጥር የ27 ዓመቱን የጥር የዝውውር መስኮት ላይ ሲከፈት እንግዲህ የግራ መስመሩን ወይም ደግሞ ኬራን ቴርኒን ለማስፈረም እንቅስቃሴ መጀመራቸው ነው እየተገለጸ የሚገኘው። አርሰናሎች እንግዲህ በክረምቱ ይለቁታል ተብሎ ይጠበቃል። ነገር ግን ሴልቲኮች ምናልባት ትንሽ ብር አውጥተው በጥሩ እሱን ለማስፈረም ፍላጎት ማሳየታቸውን ተከትሎ እንግዲህ አርሰናሎች ይህንን እድል ሊጠቀሙበትም እንደሚችሉ ነው መረጃዎች እየወጡ የሚገኙት። ቤንጃሚን ሴስኮ አርሰናል ጠንካራ ፍላጎት ካሳየባቸው ተጫዋቾች መካከል አንዱ ነው። የቤንጃሚን ሴስኮ ወኪሎች በርካታ ጊዜያትን በኤሚሬትስ ተገኝተው ጨዋታውን እንዲከታተሉ የተጋበዙ ሲሆን በዚህም ምክንያት ከክለቡ ጋር ያላቸው ግንኙነት ጥሩ እንደሆነ ይታመናል። ከሀቨርትስ ጋር በመቀየር የተጫዋቹ ነገር ለሴስኮ ስጋት በመሆን የሌፕዚግ ጋር ያለውን የአዲስ ኮንትራት ተፈራርሞ ነገር ግን በ2025 የዝውውር ገበያ ላይ ትልቅ ፍላጎት ከሚያሳይባቸው ተጫዋቾች ውስጥ አንዱ ሆኖ እንደሚቀጥል ይታመናል። ሴስኮ ቋሚ ተሰላፊ ቦታን እንደሚፈልግም ነው የሚጠበቀው። በዚህም እንግዲህ አርሰናል ቤንጃሚን ሴስኮን መከታተላቸውን የሚቀጥሉ ሲሆን ተጫዋቹ ዋነኛ ኢላማው የሚያደርጉት ከሆነ ዝውውሩን ለመፈጸም ራሳቸው ጠንካራ ቦታ ሊያገኙ ይችላሉ። ምክንያቱም ዝውውሩ ላይ በርካታ ስራዎችን ከዚህ ቀደም እንደሰሩ በመግለጽ እንግዲህ ሳሙኤል ሞልቤክ ነው ይህንን ነገር ማሳወቅ እየቻለው። ይህ ተጫዋች እንግዲህ ያለፈው ክረምት ላይ እጅግ በጣም የሚፈልጉ ተጫዋች እንደነበር ይታወቃል። ነገር ግን ከጀርመን አልወጣም በማለቱ ምክንያትና እዛው በማደሱ ምክንያት ነበር መቆየት እየቻለው ከአርቢ ሌፕዚግ ጋር። ነገር ግን አሁንም ቢሆን አርሰናሎች የእሱ ፍላጎታቸው እንደጨመረ ነው እየተገለጸ የሚገኘው። አምና በእርግጥ ያልተስማሙበት ዋነኛ ምክንያት እንግዲህ የመሰለፍ እርግጠኝነትን ወይም ደግሞ እድል እንደሚሰጠው ማረጋገጥ ነበር። ይህንን ደግሞ አርሰናሎች ልንሰጥ አልችልም የሚል ነገርን በማንሳታቸው ምክንያት ነበር በአርቢ ሌፕዚግ ለመቆየት የወሰነው ይህ የሌፕዚግ ተጫዋች። ነገር ግን በአሁን ሰዓት ይህ ነገር የሚከናወንለት ወይም ደግሞ የሚረጋገጥለት ከሆነ የመምጣት እድሉ ሰፊ ሊሆን እንደሚችልና ምናልባትም ካይ ሃቨርትስን ወደ ጀርመን መልሰው በመላክ እንግዲህ ይህንን ተጫዋች ወደ ኤሚሬትስ ለማምጣት ፍላጎት እንደሚኖራቸው ነው መረጃዎች እየወጡ የሚገኙት። ኬራን ቴርኒ ወደ ኤቨርተንም እየተባለ ይገኛል። ኤቨርተኖች ከአርሰናል ኬራን ቴርኒን ማስፈረም ይፈልጋሉ። ኤቨርተኖች ቴርኒን ከሴልቲክ ጀምሮ ሲከታተሉት ነበር። እንዳለመታደል ሆኖ አልተሳካላቸውም እንጂ አሁን ደግሞ ተጫዋቹን ለማስፈረም እያሰቡ እንደሆነና አንዳንድ መረጃዎችን እየወጡ ነው። ተጫዋቹ በአርሰናል እንደማይፈለግ ግልጽ ነው። የቀድሞ ክለቡ ሴልቲክም ተፈላጊ ሆኖ እንደ ብቅ እንዳለ ነግረናቸዋል። ይህንን መረጃ እንግዲህ ይዞ ብቅ ያለው ቢልድ የሚባለው ጋዜጣ ነው። ኤቨርተኖች እንግዲህ የዚህ ፈላጊ ሆነው ብቅ ማለታቸው ነው በአሁኑ ሰዓት እየተነገረ የሚገኘው። አሌክሳንደር አይዛክ ለአርሰናል ብዙ መመዘኛዎችን አሟልቷል የሚል መረጃን ወጥቷል። ፈጣን አደገኛ እንቅስቃሴዎችና በፕሪሚየር ሊጉ የተረጋገጠ ግብ አስቆጣሪነት፣ ነገር ግን የአርቴታ ቡድን ከሚጫወትበት ከፍተኛ ጉልበት ከሚጠይቀው ጨዋታ ስልት አንጻር የጉዳቱ ሪከርዶች በአርሰናል ባለው አደረገ አንዳንድ ሰዎች ስጋት እንደቀናው ነው ወይም ይህን ነገር እንደተከሰተበት ነው ሳሙኤል ሞልቤክ መዘገብ የቻለው። ይህን ተጫዋች እንግዲህ አርሰናል እንዲሁም ደግሞ ሚኬል አርቴታ እንደሚፈልጉት ይታወቃል። ይህ ትውልደ ኤርትራዊ ስዊድናዊ ተጫዋች እንግዲህ በአርሰናል ቤት አሁንም ፍላጎቱ እንደጨመረ ነው እየተገለጸ የሚገኘው። ከሪያል ሶሲዳድ ጀምሮ ነበር ይህንን የአጥቂ ስፍራ ተጫዋች የሚከታተሉት ሚኬል አርቴታ በ2022 ጀምሮ እንግዲህ እስካሁን እስከ 2025 ድረስ የእሱ ፍላጎት ከፍ እንዳለ ነው እየተገለጸ የሚገኘው። ምናልባትም ይህ አንድ ችግር ሊሆንባቸው የሚችለው የጉዳቱ ዝርዝር ነው። የተጫዋች እንግዲህ ብዙ ጊዜ የመጎዳት ዝርዝር እንዳለው ይታመናል። በዚህም ደግሞ ወደ አርሰናል ከመጣ እንግዲህ የነገር ችግር ሊሆንበት ይችላሉ የሚሉ ብዙ አጠራጣሪ ነገሮች ከተነሱበት እንጂ ሌላው ነገሮች ወይም ፍጥነቱ ወይም አደገኝነቱ በሱ እንደሚተማመኑ ነው መረጃዎች እየወጡ የሚገኙት። ይህንንም ምናልባት በጥሩ እንግዲህ የማይሳካላቸው ከሆነ በክረምቱም ይሞክራሉ ነው ተብሎ የሚጠበቀው። የተጫዋች በኒውካስል ቤት ወደ 100 ሚሊዮን ፓውንድ የሚጠጋ ውል ማፍረሻ እንደተለጠፈበት ነው እየተነገረ የሚገኘው። አርሰናሎች ሌሎች አጥቂዎችን የማያገኙ ከሆነ እንግዲህ ይህ የአሁኑ የኒውካስል አጥቂ ስፍራ ተጫዋች እንግዲህ በውድ ወደ ኤሚሬትስ የመምጣት እድሉ ሊሰፋ እንደሚችል ነው ሳሚ ሞክቤል መዘገብ የቻለው። አርሰናል በሚቀጥሉት የዝውውር መስኮት ማርከስ ራሽፎርድ ላይ ያለውን ፍላጎት ዳግም ይመለከታል የሚል ምንም አይነት ማሳያ የለምም ብሏል። ይህ ጋዜጠኛ ማርከስ ራሽፎርድ ባለፈው የክረምት የዝውውር መስኮት የአርሰናል ኢላማ ተጫዋች ከነበሩ ተጫዋቾች ውስጥ አንዱ ነበር። በአሁኑ ሰዓት ግን ይህ ነገር እንዳበቃና እንደማይፈልጉት ነው መረጃዎች እየወጡ የሚገኙት። በዚህ ሰዓት ላይ ማንቸስተር ዩናይትዶች ይህን ተጫዋች እንደሚለቁት ይታወቃል። በጥሩ አሊያም ደግሞ በክረምቱ እንደሚሸጡት እርግጥ እየሆነ ነው የሚመጣው። በጥሩ እንግዲህ ባይሸጥ እንኳን በውሰት ወደ ሌሎች ክለቦች ሊሄድ ይችላል። በእርግጥም ባርሴሎና በዚህ ሰዓት ላይ ፈላጊ ሆኖ ብቅ ማለቱ አይዘነጋም። ተጫዋቹም ወደ ስፔን የመሄድ ፍላጎት አለው። በዚህም የመልቀቅ ፍላጎት እየጨመረ ነው የሚገኘው። ነገር ግን አርሰናሎች የአምናው ፍላጎታቸውን ትተው ይህንን ተጫዋች በአሁኑ ሰዓት ላይ እንደማይፈልጉትና የእሱ ዋነኛ ተፈላጊ ወይም ደግሞ አማራጭ እንዳልሆኑ ነው ሳሚ ሞክቤል መዘገብ እየቻለው። ምንም እንኳን ምርጥ የግብ ማግባት ሪከርድ ቢኖረውም አርሰናል ቪክተር ዮኬሬስንም የማስፈረም ፍላጎት እንደሌላቸው ነው ይህ ጋዜጣ መዘገብ እየቻለው። ይህ ተጫዋች እንግዲህ በበርካታ ክለቦች እንደሚፈልግ ይታወቃል። ነገር ግን በአሁኑ ሰዓት ላይ ምንም እንኳን ይህ የአጨራሽነት አቅም ቢኖረውም ቪክተር ዮኬሬስ በአርሰናል ቤት ፍላጎት እንደሌለው ነው እየተገለጸ የሚገኘው። ማንቸስተር ዩናይትዶችን ጨምሮ እንግዲህ ማንቸስተር ሲቲም የዚህ ፈላጊ ሆኖ ብቅ ማለታቸው አይዘነጋም። አርሰናልም ይፈልጋል ተብሎ በበርካታ በዘ አትሌቲክስ ጨምሮ እንግዲህ ሲዘገብ እንደነበር እናስታውሳለን። ነገር ግን ትላንትና በወጡ መረጃዎች መሰረት አርሰናል የዚህ ተጫዋች ፈላጊ እንዳልሆነና የእሱ ምርጫ እንዳልሆነ ነው እየተገለጸ የሚገኘው። ቪክተር ዮኬሬስ እንግዲህ በአርቢ ሌፕዚግ ቤት፣ በስፖርቲንግ ሊዝበን ቤት እንግዲህ ጥሩ እንቅስቃሴን እያደረገ የሚገኝ ተጫዋች ነው። በእርግጥ በአሁኑ ሰዓት ላይ አሰልጣኝ ሩበን አሞሪም ከለቀቁ በኋላ አቋሙ እየወረደ የመጣ ተጫዋች መሆኑን እየተመለከትን ነው የምንገኘው። ይህ ተጫዋች እንግዲህ አስፈሪነቱ፣ ግዝፈቱ እንዲሁም ደግሞ ኳስ ጋር ያለው ምቾት እጅግ በጣም ይደነቅለታል። ገና ታዳጊ ወይም ደግሞ የ22 ዓመት ተጫዋች መሆኑ ደግሞ እጅግ በጣም በብዙዎች ትኩረት እየተሰጠው የሚገኝ ተጫዋች ነው። ነገር ግን አርሰናሎች ለእኛ አይሆንም ብለው እንደሚያምኑና የዚህ ተጫዋች ፈላጊ እንዳልሆኑ ነው ሳሚ ሞክቤል በትላንትናው ዕለት ማረጋገጥ የቻለው። እነዚህን መረጃዎች እንግዲህ ትላንትና ሊያጋራን ይችላል ይህ ጋዜጣ። ማርከስ ራሽፎርድንም እንደማይፈልጉት ነው ሊያረጋግጥልን እየቻለው። አሌክሳንደር አይዛክ እንደሚፈልጉት፣ ነገር ግን የእሱ የጉዳት ዝርዝር ምናልባት ችግር ሊፈጥር እንደሚችል ነው መረጃዎች እየወጡ የሚገኙት። ኬራን ቴርኒንም እንግዲህ ወዴት እንደሚሄድ መጨረሻውን አብረን የምንመለከት ነው የሚሆነው። ከማንቸስተር ዩናይትድ ጋር የሚያያዙ መረጃዎችን ስናነሳ ደግሞ ሩበን አሞሪም ያገኘነው 3 ነጥብ ብቻ ነው የሚል ሀሳብን ማንሳት ችሏል። ማንቸስተር ዩናይትዶች አሰልጣኝ ሩበን አሞሪም ማንቸስተር ሲቲ ላይ ያሳኩት 3 ነጥብ ብቻ እንደሆነና ከዛ የዘለለ ነገር ምንም እንደሌለው ለደጋፊዎቹ ተናግረዋል። የዩናይትድ ደጋፊዎች ከማንቸስተር ሲቲ ጋር ጨዋታ በኋላ ስላሳዩት ደስታ የጠየቁት ሩበን አሞሪም ያሳካነው 3 ነጥብ ብቻ እንደሆነ መናገር እፈልጋለሁ ሲሉ ነው የተደመጡት። አሰልጣኙ ከዚህ በፊት በኦልድ ትራፎርድ ስቴዲየም የደጋፊዎች ስማቸውን እየጠሩ ማዜማቸው እንዳላስደስታቸውና ገና ብዙ ነገር ለዚህ ደረጃ ለመድረስ ብዙ ነገር ያስፈልገኛል፣ ይህን ነገር ማሳካት አለብኝ፣ አሁን ግን ለእኔ መዘመሩ ጥሩ አይደለም በማለት ነው መናገር እየቻሉት። ማንቸስተር ሲቲ እንግዲህ ባለቀ ሰዓት ወይም በ2 ደቂቃ ልዩነት ሁለት ጎሎችን አስቆጥሮ 2-1 ማሸነፋቸው አይዘነጋም። በዚህም እጅግ በጣም ደስተኛ የነበሩ በርካታ የማንቸስተር ዩናይትድ ደጋፊዎች ነበሩ። ማንቸስተር ሲቲዎችን ወይም ደግሞ ጮታሞቹ ጎረቤታሞችን የሚሉትን እንግዲህ ማሸነፋቸውን ተከትሎ ብዙ ደስታን ሲያስመለክቱ ተመልክተናል። በዚህም ሩበን አሞሪም ይህ ነገር ከ3 ነጥብ እየዘለለ ምንም ነገር የለውም፣ ገና ጅማሮ ነው በማለት ለደጋፊዎቻቸው ይህን ያህል ደስታ አያስፈልግም በማለት ነው ትላንትና መናገር እየቻሉት። ራትክሊፍ በዩናይትድ ያላቸውን ድርሻ ከፍ ማድረጋቸው እየተገለጸ ይገኛል። እንግሊዛዊ ቢሊዮኔር ሰር ጂም ራትክሊፍ በማንቸስተር ዩናይትድ ያላቸውን የአክሲዮን ድርሻ ከፍ ማድረጋቸው ነው የተገለጸው። በቅርቡ የክለቡን አነስተኛ ድርሻ የገዙት ቢሊዮኔሩ አሁን ላይ ማንቸስተር ዩናይትድ ላይ ተጨማሪ 100 ሚሊዮን ዩሮ ፈሰስ ማድረጋቸው ነው እየተገለጸ የሚገኘው። ይህንንም ሰር ጂም ራትክሊፍ በማንቸስተር ዩናይትድ ያላቸውን የአክሲዮን ድርሻ 28.94 እንደሚያደርሰው ነው እየተገለጸ የሚገኘው። ባለፉት ጊዜያት ባለሀብቱ እስካሁን 237 ሚሊዮን ፓውንድ ማንቸስተር ዩናይትድ ላይ ፈሰስ ማድረጋቸው ዴሊ ሜል መዘገብ ችሏል። ከዚህ በፊት እንግዲህ 27.1% እንደነበራቸው ነው የሚታወሰው። አሁን ደግሞ ወደ 28.94% ከፍ በማድረግ እንግዲህ የአክሲዮን ድርሻቸውን ከፍ ማድረጋቸው ነው ቢልድ ትላንትና በዘገባው ይዞት መውጣት እየቻለው። ዴሊ ሜልም እንግዲህ ይህን ነገር ማረጋገጥ ችሏል። ሩበን አሞሪም እኔ ራሽፎርድን ብሆን አሰልጣኙን አናግር ነበር የሚል አስተያየትን መስጠት ችሏል። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ማርከስ ራሽፎርድ ለመገናኛ ብዙሃን የሰጠው ቃለ ምልልስ ስህተት እንደነበር ነው መናገር የቻሉት። አሰልጣኙ ሲናገሩም እኔ ማርከስን ብሆን ኖሮ ሚዲያ ላይ ወጥቼ ቃለ ምልልስ ከመስጠት ይልቅ አሰልጣኙን አናግረው ነበር በማለት ነው እየተነገረ የሚገኘው። ጋርናቾን በተመለከተ አስተያየት የሰጡት አሰልጣኙ እሱ በጥሩ ሁኔታ ልምምዱን ሰርቷል፣ በእኔ የተናደደ ይመስል ነበር፣ ነገር ግን እየተጠበቀ ነው። አሁን ላይ ይህ ተጫዋች እንግዲህ ዝግጁ መሆኑን መመልከት ችለናል በማለት ነው ሀሳባቸውን መግለጽ የቻሉት። ንዴቱ እጅግ በጣም ጥሩ ነው፣ ምክንያቱም እንደዚህ አይነት ተጫዋች ለጨዋታ ፍላጎት ማሳየቱ ለእኔ እጅግ በጣም ይጠቅመኛል። ተጫዋች እንደዚህ ለጨዋታ ረሃብ ሲኖረውና በቅጣት ደግሞ ሲናደድ ጥሩ ነው፣ ምክንያቱም ለቀጣይ ጥሩ እንዲሰራ ያግዘዋል በማለት ነው አሰልጣኝ ሩበን አሞሪም መናገር የቻሉት። ከራሽፎርድ ጋር ያለው ነገር ግን እየተባባሰ እንደመጣ ነው እየተገለጸ የሚገኘው። ምናልባትም እንግዲህ ይህ ችግር ከአሰልጣኝ ኤሪክ ቴንሃግና ክርስቲያኖ ሮናልዶ በፈጠሩት ነገር እሰጥ አገባ ውስጥ እየተመሳሰለ ይገኛል የሚሉ መረጃዎችም እየወጡ ይገኛሉ። በዚህ ሰዓት ላይ ማርከስ ራሽፎርድ ከአሰልጣኝ ሩበን አሞሪም ጋር ችግር እንደፈጠሩ ነው እየተገለጸ የሚገኘው። ትላንትና እንግዲህ ጨዋታ ላይ እንዳልነበር እናስታውሳለን ማርከስ ራሽፎርድ። በዚህም እንግዲህ አሰልጣኙ ሲጠየቁ በህመም ምክንያት ከዚህ ጨዋታ ውጭ መሆኑን ማስረዳት ችለው ነበረ። ማንቸስተር ዩናይትድ የጠባቂዎቹን ጉርሻ ቀንሷል ተብሏል። ማንቸስተር ዩናይትድ የስቴዲየም ደህንነት ጠባቂዎች ወይም steward አበል እና ተጨማሪ ክፍያ መቀነሱ ነው እየተገለጸ የሚገኘው። የስቴዲየም ደህንነት ጠባቂዎች በ10 ጨዋታ 100 ፓውንድ ጉርሻ ይቀበሉ እንደነበር ሲገለጽ አሁን ላይ በመቀነሱ መበሳጨታቸው ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ የተለያዩ አላስፈላጊ ያላቸውን ወጪዎች በመቀነስ የክለቡን financial ሁኔታ በአስተማማኝ ሁኔታ ለማስተካከል እየሰሩ መሆኑ ይታወቃል። ከእንግሊዛዊ ቢሊዮነር መምጣት በኋላ በርካታ የክለቡ steward ተማረው እየተለቀቁ መሆኑ ተነግሯል። ይህም ተከትሎ እንግዲህ ማንቸስተር ዩናይትዶች በዚህ ሰዓት ላይ ይህንን ውሳኔ እንደገለጹ ነው የሚነገረው። የዳን አሽወርዝ ተተኪ በመሆን ማንቸስተር ዩናይትድ ይከትማሉ ተብሎ የሚጠበቁት የአትሌቲኮ ማድሪዱ sporting director አንድሬ ቤርታ በመጪው December 31 ከአትሌቲኮ ማድሪድ ጋር ይለያያሉ ተብሏል። ማንቸስተር ዩናይትድ የዳን አሽወርዝ ተተኪ በማድረግ እንግዲህ የአትሌቲኮ ዲ ማድሪዱን sporting director እንደሚፈልግ ይታወቃል። ይህም ሰው እንግዲህ በ December 31 ወይም ደግሞ በዚህ ወር መጨረሻ ላይ እንደሚለቅ ነው እየተገለጸ የሚገኘው። እስካሁን ድረስ ምንም አይነት ንግግር አልተጀመረም ከዚህ ሰው ጋር። ነገር ግን ማንቸስተር ዩናይትዶች በፍላጎት ደረጃ እንግዲህ የሰው የእነሱን ቦታ ይተካል ብለው እንደሚያምኑ ነው መረጃዎች እየወጡ የሚገኙት። ወደ ቼልሲ መረጃዎቻችን ስናልፍ ደግሞ ኖኒ ማዱዌኬ ተጠይቆ ነበር። የዋንጫ ተፎካካሪ ናቸው ወይ ተብሎ ተጠይቆ ነበር። ቢቢሲ ስፖርት ነው ይህንን ነገር መጠየቅ የቻለው። ያንን ምን እንደሆነ አላውቅም በማለት ነው መመለስ የቻለው። በዚህ ሰዓት ላይ ሁለተኛ ደረጃ ላይ እንደሆኑ ይታወቃል ቼልሲዎች። ኖኒ ማዱኬም እንግዲህ የቼልሲ አንዱ አባል ወይም ተጫዋች እንደሆነ ይታወቃል። ይህንን ዋንጫ የማንሳት እቅድ አላቸው ወይስ ፉክክር ላይ ናቸው ተብሎ ተጠይቆ ነበር። ያንን ምን እንደሆነ አላውቅም፣ እኔ መጫወት ነው ስራዬ፣ በዚህ ሰዓት ላይ ይህንን team መርዳት ነው የማስበው በማለትም ነው መናገር የቻለው። ከዚህ በፊት እንግዲህ አሰልጣኝ ኤንዞ ማሬስካ እኛ ተፎካካሪ አይደለንም፣ በዚህ team ውስጥ ብዙ የሚለወጡ እንዲሁም ደግሞ ማደግ ያለባቸው ነገሮች አሉ። በዚህ ሰዓት ላይ የሚፎካከሩት አርሰናል፣ ሊቨርፑል እና ማንቸስተር ሲቲ ብቻ ናቸው የሚል ሀሳብን ማንሳታቸው አይዘነጋም። አሁንም እንግዲህ በ2 ነጥብ ዝቅ ብለው ከመሪው ሊቨርፑል 34 ነጥብ በመያዝ እንግዲህ ሁለተኛ ደረጃ ላይ መቀመጣቸው አይዘነጋም ቼልሲዎች። አሁንም ግን ገና ነው ጊዜው፣ በዚህም እኛ ገና ብዙ ነገሮች ይጠብቁብናል፣ በዚህም እንግዲህ የዋንጫ ተፎካካሪ አይደለንም በማለት ነው ተጫዋቾቹም ጭምር እየተናገሩ የሚገኙት። ስቴቫን ኦርቴጋ ስለ ፔፕ ጋርዲዮላ ተናግረዋል። መሸነፍን አይወድም፣ ነገር ግን መፍትሄ ለመፈለግ በጣም ፈቃደኛ ነው። ማንም ሊነግረኝ አይችልም። ቀደም ሲል መላው እንግሊዝን የተቆጣጠሩት አሰልጣኝ በድንገት በጣም መጥፎ ሆኗል በማለት ነው ሀሳቡን መስጠት የቻለው። ያለፉትን 11 ጨዋታዎች እንግዲህ አንድ ብቻ ነው ማሸነፍ የቻሉት፣ ሁለቱን አቻ ሲለያዩ በስምንቱ የተሸነፉ ክለብ መሆን ችለዋል። ስቴቫን ኦርቴጋም እንግዲህ የማንቸስተር ሲቲ የበረኛ ስፍራ ተጫዋች ይህንን ሀሳብ ነው ማጠናከር የቻለው። ፔፕ ጋርዲዮላ እጅግ በጣም ብዙ ነገር የሚወድና ለውጥን የሚፈልግ አሰልጣኝ ነው። ነገር ግን በዚህ ሰዓት ላይ እጅግ በጣም ችግር ውስጥ ይገኛል። ይህን ነገር ደግሞ ለውጠን እንመጣለን በማለት ነው ስቴቫን ኦርቴጋ መናገር እየቻለው። ከሊቨርፑል መረጃዎቻችን ጋር ደግሞ ስንቀጥል አርኔ ስሎት ካራባኦ ካፑን መድገም እንፈልጋለን የሚል ሀሳብ አንስቷል። የሊቨርፑል ዋና አሰልጣኝ አርኔ ስሎት ቡድናቸው በዚህ ዓመት ለሁሉም ዋንጫዎች መፎካከር እንደሚፈልግ ነው የተናገሩት። ሊቨርፑል ባለፈው ዓመት ካራባኦ ካፕ ዋንጫ አሸንፏል፣ በዚህ ዓመትም ዋንጫውን መድገም እንፈልጋለን ሲሉ ነው አሰልጣኝ አርኔ ስሎት መናገር የቻሉት። አሰልጣኙ አክሎም በዚህ ዓመት ለሁሉም ዋንጫዎች መፎካከር እንደሚፈልጉ ከትላንት በስቲያው ጨዋታ በኋላ መናገር ችሏል። ያለፈውን ጨዋታ እንግዲህ 2-1 በሆነ ውጤት በሴንት ሜሪ ስቴዲየም አሸንፈው መመለሳቸው አይዘነጋም። ሳውዛምፕተንም በዚህ ጨዋታ ላይ እንግዲህ ተቸግረው ነበር የተጫወቱት። በእርግጥ አብዛኞቹ በ bench ወይም ደግሞ ከ best 11 ውስጥ ያልነበሩ ተጫዋቾች ነበሩ። እነ ኳንሳን ጀምሮ እንግዲህ ከጉዳት የተመለሱት እነ ፍሬድሪኮ ኬዛን እና ሃርቪ ኤሊዮትን ሲያጫውቱ ተመልክተናል። በእርግጥ ይህንን ነገር ማድረግ የቻሉት ለሌሎቹ እረፍት እንደመስጠት እንደሆነ ነው መናገር የቻሉት። በዚህም እንግዲህ ወደ ግማሽ ፍጻሜ ማለፋቸው አይዘነጋም። በዚህም ባለንበት በሁሉም ውድድር ላይ ለማሸነፍ ቁርጠኛ ሆነን መስራት አለብን፣ ይህንንም ዋንጫ መድገም እንፈልጋለን ሲሉ ነው አሰልጣኝ አርኔ ስሎት መዘገብ ወይም ደግሞ መናገር የቻሉት። የቻምፒየንስ ሊጉ መሪ እንደሆኑ ይታወቃሉ። በ16 ነጥብ እንዲሁም ደግሞ በ18 ንጹህ ጎል አንደኛ ደረጃ ላይ መቀመጣቸው አይዘነጋም። በቻምፒየንስ ሊጉ እንዲሁም ደግሞ በፕሪሚየር ሊጉ 36 ነጥብ በመያዝ አንደኛ ደረጃ ላይ የተቀመጡ ክለብ ናቸው። አንድ ጨዋታ እንደሚቀራቸው ተዘንግቶ ሳይሆን ወይም ደግሞ የመርሲሳይዱ ጨዋታ እንግዲህ እየተጠበቀ እንደሆነ ይታወቃል። ከዛ በኋላ እንግዲህ አንደኛ ደረጃ ላይ ነው መቀመጥ የቻሉት። በካራባኦ ካፕም እንግዲህ ወደ ግማሽ ፍጻሜ ያለፉ ክለብ መሆናቸውን ተመልክተናል። ከቻለን ሁሉንም ለማሸነፍ ነው የምንሰራው ሲሉ አሰልጣኝ አርኔ ስሎት ነው መናገር የቻሉት በትላንትናው ዕለት። ዋታሩ ኢንዶ በጥር ወር የመልቀቅ እድል እንደሌለው ምንጮች አረጋግጠዋል። ይሁን እንጂ በዚህ ክረምት የመልቀቅ እድል አለው። ነገር ግን የ31 ዓመቱ ተጫዋች በሊቨርፑል ቆይታው የሚያሳካቸው ነገሮች ውሳኔዎትን ሊቀይሩ ይችላሉ የሚሉ መረጃዎችን ዴቪድ ኦርንስቲን መዘገብ ችሏል። ከትላንት በስቲያ እንግዲህ ተጫውቶ የነበረው best 11 ውስጥ የገባው ዋታሩ ኢንዶ እጅግ በጣም ጥሩ እንቅስቃሴን ማድረግ ችሎ ነበር። በዛ ጨዋታ ላይ እንግዲህ የመሀል ተከላካይ አድርገው ነበር ያጫወቱት። በዚህ ቦታ ላይም እንግዲህ ጥሩ እንቅስቃሴን ማድረግ የቻለ ተጫዋች ነበር ዋታሩ ኢንዶ። ነገር ግን በዚህ ክረምት ይለቃል ተብሎ ነው እየተገለጸ የሚገኘው። ይህን ነገር ደግሞ ምናልባት እንደ እድሎቹ ነው ሊሆን የሚችለው ይህ የ31 ዓመት ተጫዋች። ትሬንት አሌክሳንደር አርኖልድ ለሊቨርፑል ያለውን ታማኝነት አሳይቷል። እሱ ለማቆየት ብዙ ጥረት እያደረጉ ነው፣ ነገር ግን እስካሁን ድረስ ብዙም ድርድር ምንም እድገት የለውም የሚል ሀሳብን ዴቪድ ኦርንስቲን ትላንትና ማንሳት ችሏል። ይህንን ተጫዋች እንግዲህ ሪያል ማድሪዶች ፈላጊ ሆነው ብቅ ማለታቸው አይዘነጋም። በተለይም የዳኒ ካርቫሃል ተተኪ በማድረግ ብዙ እቅዶች የያዙበት ተጫዋች ነው። ነገር ግን ከሊቨርፑል የመውጣት ፍላጎት የለም። ይህ የአንፊልድ ተወላጅ ልጅ እንግዲህ በሊቨርፑል አድጎ በሊቨርፑል ጫማውን መስቀል እንደሚፈልግ ከዚህ በፊት ብዙ ጊዜ ተናግሯል። በአሁኑ ሰዓትም እምነቱን እያሳየ እንደሚገኝና ነገር ግን ድርድሩ እንዳልጨመረ ነው ዴቪድ ኦርንስቲን ማሳየት ወይም ደግሞ መዘገብ የቻለው በትላንትናው ዕለት።
አሰልጣኝ አርኔ ስሎት ከመጡ በኋላ እንግዲህ የሊቨርፑልን ቦታ እንመልከት። በፕሪሚየር ሊጉ መሪ መሆኑን ነግረናቸዋል። በሻምፒየንስ ሊጉም የጥሎ ማለፉን መግባታቸውን ያረጋገጡ ክለብ ናቸው። 16 ነጥብ በመያዝ እንግዲህ አንደኛ ደረጃ ላይ መቀመጥ የቻለ ክለብ ነው። የካራባኦ ካፕ ደግሞ የግማሽ ፍጻሜ ተፋላሚ መሆናቸውን በትላንት በስቲያው ጨዋታ ላይ አረጋግጠዋል። በሁሉም ውድድሮች በ24 ጨዋታዎች አንድ ሽንፈት ብቻ ነው ያጋጠማቸው። ሶስቱን ደግሞ አቻ መውጣት ችሏል። አንዱም ሽንፈት እንግዲህ ከኖቲንግሃም ፎረስት ጋር ያደረጉት ጨዋታ እንደነበር ይታወሳል። ይህ እንቅስቃሴ እንግዲህ በአሰልጣኝ አርኔ ስሎት እጅግ በጣም እየተደነቀ ነው የሚገኘው። አርኔ ስሎት በፍሬድሪኮ ኬዛ ላይም ሀሳባቸውን ሰጥተው ነበር። እንደተመለሰና በጨዋታው ውስጥ ጥቂት ጊዜዎችን እንዳሳለፈ ማየቴ ጥሩ ነው። በጣም ጥሩ ጊዜዎችን አሳይቻለሁና የተሰማኝን አንድ ጊዜ አይቻለሁ። እዚህ የተሻለ መስራት እችላለሁ፣ የተለመደም ነገር ነው በማለት ሀሳቡን መስጠት ችሏል። ይህ ተጫዋች እንግዲህ ካለፈው ጨዋታ ላይ እጅግ በጣም ጥሩ እንቅስቃሴ ማድረግ ችሎ ነበር። 45 ደቂቃዎችን መጫወት የቻለው ፌዴሪኮ ኪየዛ። ከሪያል ማድሪድ ጋር የሚነሱ መረጃዎችን ደግሞ ለመጥቀስ ያክል ሁሌም የምናገረው ነገር ከፒኤስጂ ልለቅበት የምችለው ምክንያት ሪያል ማድሪድ ነበር። ለሪያል ማድሪድ ባልፈርም ኖሮ ከፒኤስጂ ጋር በህይወት ዘመኔ ሙሉ አልለቅም ነበር። እዚህ የመጫወትና ደስተኛ የመሆን ህልም ነበረኝ በማለት ኪሊያን ምባፔ ትላንትና መናገር ችሏል። ወደ ሪያል ማድሪድ ከመጣ በኋላ ሁለት ዋንጫዎችን ማንሳት የቻለው ኪሊያን ምባፔ ይህንን ሀሳብ ነው መስጠት የቻለው። ከዚህ በፊት እንግዲህ ብዙ ጊዜ ተነግሯል። ይህ ተጫዋች ወደ ሪያል ማድሪድ የመምጣት ፍላጎቱ ከህፃንነቱ ጀምሮ እንደነበርና ክሪስቲያኖ ሮናልዶ ጀምሮ እያየ እንዳደገና የሪያል ማድሪድ አድናቂ እንደሆነ ይታወቃል። ህልሙም እውን እንደሆነ ነበር መናገር የቻለው ወደ ሪያል ማድሪድ ካቀና በኋላ። ነገር ግን ይህንን ሀሳብ ሲሰጥ ፒኤስጂ ልለቅ የምችልበት ዋነኛውና የመጨረሻው ምክንያት ሪያል ማድሪድ ሲፈልገኝ ብቻ ነው በማለት ነው ሀሳቡን መስጠት የቻለው። ሌሎች ክለቦች ቢሆኑ ኖሮ ፒኤስጂን አልለቅም ነበር፣ እስካሁን ድረስ እዛም ነበር መሆነው፣ እስከ ህይወት ፍጻሜም እዛ ነበር ማሳልፈው። ነገር ግን ሪያል ማድሪድ ሆኖብኝ ነው በማለት ነው ሀሳቡን መስጠት የቻለው። ቪኒሲየስ ጁኒየር ስለ ኪሊያን ምባፔም ሀሳቡን ሰጥቷል። እኔ የእሱ ትልቅ አድናቂ ነኝ። ከሱ በፊት ብዙ መልእክቶችን ልኬለት ነበር፣ ምክንያቱም እኔ ሁልጊዜ ከሱ ጋር የመጫወት ህልም ነበረኝ። በአጠቃላይ እሱ አስደናቂ ተጫዋች ነው በማለት ነው ኪሊያን ምባፔን ማድነቅ እየቻለው። በአሁኑ ሰዓት ላይ እንግዲህ እነዚህ ሁለቱ ጥምረቶች ብዙ እንቅስቃሴዎችን ማድረግ ችሏል። ያለፈው ጨዋታ ላይ እንደውም assist ማድረጉ አይዘነጋም ቪኒሲየስ ጁኒየር ለኪሊያን ምባፔ። በዚህም እንግዲህ ከሱ ጋር መጫወቱ እጅግ በጣም ደስተኛ ነኝ በማለት ነው ሀሳቡን መስጠት የቻለው። በ24 ሰዓት ውስጥ በአራት ዋንጫዎች የተንበሸበሸውን ቪኒሲየስ ጁኒየርን እንመልከት። ባለፈው የውድድር ዘመን ከሪያል ማድሪድ ጋር ሻምፒዮንስ ሊግንና ላሊጋን ያሸነፈው የ4 ዓመቱ ብራዚላዊ ቪኒሲየስ ጁኒየር የፊፋ የዓመቱ ምርጥ ተጫዋችን የተባለውን ከአምበሎቹና ከህዝቡ በተሰባሰበ ድምጽ እንደሆነ ታውቋል። ቪኒሲየስ ጁኒየር በድምሩ 48 ነጥቦችን በማግኘት ያሸነፈ ሲሆን የማንቸስተር ሲቲው አማካይ ሮድሪ 43 ነጥቦችን እንዲሁም ደግሞ ሌላኛው የማድሪዱ ኮከብ ጁድ ቢሊንጋም 37 ነጥብ በማግኘት ከአንድ እስከ ሶስተኛ ደረጃ መውጣታቸው ይታወሳል። ይህን ሽልማት በመምረጥ የአንድ የብሔራዊ ቡድን አምበል፣ የብሔራዊ ቡድን አሰልጣኝ እንዲሁም ደግሞ የሀገሪቱ አንድ ጋዜጠኛ የደጋፊዎች ድምጽ ተካተውበታል። ባለፈው የውድድር ዘመን ለማንቸስተር ሲቲ ስኬት ትልቅ አስተዋጽኦ የነበረውና በአሁን ላይ ጉዳት ላይ የሚገኘው ሮድሪ ከአሰልጣኞችና ከመገናኛ ብዙኃን ባለሙያዎች ከፍተኛ ድምጽ ቢያገኝም ሪያል ማድሪድ ትላንትና ምሽት የኢንተርኮንቲኔንታል ዋንጫ ሲያሸንፍ ጎል ያስቆጠረው ቪኒሲየስ ጁኒየር ከደጋፊዎችና ከአምበሎች ድምጽ ብልጫ በማግኘቱ ቀዳሚ መሆን ችሏል። ከታዋቂዎች የብሔራዊ ቡድን አምበል የድምጽ አሰጣጥ ልዩነት አንጻር የባለፈው ዓመት አሸናፊ ሜሲ የባሎንዶሩን ታዳጊ ኮከብ ያማልን ያስቀደመ ሲሆን መሐመድ ሳላህ ቪኒሲየስን፣ ሃሪ ኬን ሮድሪን፣ ቨርጅል ቫንዳይክ እንዲሁ ቪኒሲየስን ቀዳሚ ሲያደርግ ኖርዌያዊ የአርሰናል አምበል ማርቲን ኦዴጋርድ ለቪኒሲየስ ድምፁን ሲሰጥ ፈረንሳዩ አምበል ኪሊያን ምባፔ ለየትኛውም ተጫዋች ድምጽ ሳይሰጥ ቀርቷል። እንግዲህ ይህ ተጫዋች እንግዲህ ባለፉት 2 ቀናት ውስጥ ወይም ደግሞ በ24 ሰዓት ውስጥ አራት ዋንጫን ማንሳቱ አይዘነጋም። ቪኒሲየስ ጁኒየር በዚህ ሰዓት ላይ የዓለም ኮከብ ተጫዋች እየተባለ ነው የሚገኘው። ባርሴሎና ስቴዲየም እያፈላለጉ መሆኑ ተገለጸ። የካታሎኑ ክለብ ባርሴሎና በቀጣይ መጋቢት ወር ይጠናቀቃል ተብሎ የሚጠበቀው የካምፕ ኑ ስቴዲየም እድሳት መዘግየቱን የስፔን መገናኛ ብዙኃን ዘግበዋል። ይህንም ተከትሎ ባርሴሎና በቀጣይ በአውሮፓ ሻምፒዮንስ ሊግ ጥሎ ማለፍ የሚጫወትበትን ስቴዲየም በማፈላለግ ላይ መሆኑ ነው ማርካ መዘገብ የቻለው። ባርሴሎና በአሁኑ ሰዓት ላይ የተጠቀመበት የሚገኘው የሞንቹሪክ ስቴዲየም በዚህ ላይ በሌላ ዝግጅት ምክንያት ለሻምፒዮንስ ሊግ ጥሎ ማለፍ ጨዋታ ዝግጁ እንደማይሆን ተገልጿል። ባርሴሎና በቀጣይ ለሚጠቀሙባቸው ስቴዲየሞች ስሞች መካከል የቫሌንሺያው ሜስታላ ስቴዲየም እንዲሁም የአትሌቲኮ ዲ ማድሪዱ ሜትሮፖሊታኖ ስቴዲየም መሆናቸው ነው በአሁኑ ሰዓት እየተገለጸ የሚገኘው። ራፊኒያ ለባርሳ እየተጫወትክና ስለ ማሸነፍ ካላሰብክ የተሳሳተ ቡድን ውስጥ ነህ የሚል ሀሳብን መስጠት ችሏል። በአሁኑ ሰዓት ላይ ብዙ ችግሮች እየገጠሙት የሚገኙት እንግዲህ ባርሴሎናዎች ያለፉትን ስድስት ጨዋታዎች 5 ነጥብ ብቻ ነው ማግኘት የቻለው። ካለፉት አምስት ጨዋታዎች ደግሞ ሁለቱን አቻ መውጣት ሲችል ሶስቱን እየተሸነፈ ክለብ መሆኑን ተመልክተናል። በዚህም እንግዲህ ባርሴሎና ይህን ነገር በመለወጥ ለማሸነፍ መስራት አለብን፣ ተጫዋቾቹም ይህንን ነገር ማሰብ አለባቸው ሲል ነው የባርሴሎናው ካፕቴን ራፊኒያ ትላንትና መናገር የቻለው።
ወልቨርሃምፕተን በይፋ አሰልጣኝ መሾሙ ተነግሯል። በቅርብ አሰልጣኝ ጋሪ ኦኔልን ያሰናበተው ወልቭስ በምትኩ አዲስ አሰልጣኝ መሾማቸው በይፋ ታውቋል። ወልቭስ ፖርቹጋላዊውን አሰልጣኝ ቪቶር ፔሬራን ከሳዑዲ አረቢያው ክለብ አልሸባብ በመውሰድ በኃላፊነት መሾም ችሏል። የ56 ዓመቱ አሰልጣኝ ቪቶር ፔሬራ ወልቭስን ለ1 ዓመትና ከ6 ወራት ለማሰልጠን ፊርማው ማኖሩ ነው እየተገለጸ የሚገኘው። ዊልፍሬድ ሲንጎ ዶናሩማን ይቅርታ መጠየቁ እየተነገረ ይገኛል። አይቮሪ ኮስታዊ የሞናኮ የፊት መስመር ተጫዋች ዊልፍሬድ ሲንጎ ትላንትና ምሽት ዶናሩማ ላይ የሰራው ጥፋት ይቅርታ እንዳስጠየቁ ነው እየነገረ የሚገኘው። ከትላንት በስቲያ የነበረው ምሽት ጨዋታ ላይ ሞናኮን ባሸነፉበት ጨዋታ ፒኤስጂዎች ዊልፍሬድ ሲንጎ የፒኤስጂውን ግብ ጠባቂ ዶናሩማ ላይ ከባድ ጥፋት እንዳደረሰበት ይታወቃል። ጥፋቱን የሰራሁት አስቤ አልነበረም፣ ዶናሩማን ይቅርታ እጠይቃለሁ፣ በፍጥነት እንድታገግም እመኛለሁ ሲል ነው ዊልፍሬድ ሲንጎ መናገር እየቻለው። ኤቨርተንም አዲስ ባለቤት ማግኘቱ ነው እየተነገረ የሚገኘው። የአሜሪካው ፍሬድኪን ግሩፕ የመርሲሳይዶ ክለብ ኤቨርተን ባለቤት መሆናቸው ነው በይፋ እየተነገረው። ፍሬዲ ኤቨርተን ለመቆጣጠር ከወራት በፊት ከስምምነት መድረሳቸው የተወሰነ ሲሆን አሁን ላይ ህጋዊ ሂደቱ መጠናቀቁ ነው የተገለጸው። ከእንግሊዝ ትልልቅ ክለቦች አንዱ ወደ እኛ መቀላቀላችን ኩራት ይሰማናል፣ ኤቨርተንን ወደ ባለቤትነት በመረከባችን ኩራት ይሰማናል ሲል ነው ፍሬድኪን ተናግሯል። ኤቨርተን እንግዲህ በዚህ ሰዓት ላይ በአዲስ ባለቤትነት እየተመራ እንደሆነ ነው እየወጡ ያሉት መረጃዎች የሚያሳዩት። ከዚህ በፊት እንግዲህ ይህ ክለብ እንግዲህ እንደሚሸጥ ከተነገረ በኋላ ከዚህ ክለብ ጋር ወይም ደግሞ ከዚህ group ጋር እየተነጋገሩ እንደነበር ይታወቃል። በአሁኑ ሰዓት ላይ ሁሉ ነገር መጠናቀቁ ነው መረጃዎች እያሳየው የሚገኙት። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ብታጋሩን ደስ ይለናል። Subscribe በማድረግ ደግሞ ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ከአሁን ስፖርት ያገኙ ነው የምንለው። Like በማድረግ እንድትጀምሩ ነው የምንጠይቃችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ የእናንተ like ማድረግ እኛን እጅግ በጣም ያበረታታናልና like በማድረግ ፕሮግራሞቻችን ጀምሩ እንላለን። እኛ ግን የዛሬ የጠዋት ፕሮግራሞቻችን ይህንን ይመስሉ ነበር። በከሰዓት ፕሮግራም እስከምንገናኝ ድረስ ቻው ቻው። መልካም ጊዜ፣ መልካም ሊሆንላችሁ።